ጠቅላይ ሚኒስትር አብይ በፓርላማ በትግራይ ጉዳይ ላይ ሲናገሩ የኢራን ላይ አሜሪካና እስራኤል የፈጸሙት እንደ ምሳሌ አንስተው የጦርነት ባህሪውም ተቀይሯል፣ ተራራም በመያዝ አይደለም የሚል ከተናገሩ በኋላ በርካታ ሚዲያዎች በዚህ ጉዳይ ላይ ሰርተውበታል። ብዙም እየተባለበት ነው ያለው። እኛ ደግሞ ዛሬ ይህ ጦርነት ኢራን ላይ ያለው ወይም የተፈጸመው የ military ታክቲኩ ትግራይ ላይ ቢፈጸም ምን መዘዝ ያመጣል? ከተፈጸመ በኋላ post action ኑስ በኋላ ምን ሊያስከትል ይችላል? ትግራይ ውስጥ ያለው ኃይል ይቋቋማል። ፌዴራል መንግስት ያን action ወስዶ የጸና መንግስት ማንም ማይቀናቀነው ይመሰርታል። እሱን ፈተሽ እናደርገዋለን። በስሱ ቀጠን ያለ ዝም ብሎ እንደ comparative analysis ማለት ነው። አንደኛ አውዱ፣ የጦርነቱ አውድ ፈጽሞ አይገናኝም። ከእሱ ጋር በተገናኘ አይደለም እያወራን ያለ ነው። የተጠቀሟት ታክቲክ እስራኤል የኢራንን የኒኩለር ባለሙያዎች እንዴት አጠፋች? ጀነራሎችን እንዴት አጠፋች? አሜሪካ ምን እገዛ አደረገች? ልክ ከዚህ አይነት context በፌዴራል መንግስትና በትግራይ መካከል ያለው ተጨባጭ መሬት ላይ ያለውስ ምን ይናገራል የሚለውን ነው የምናየው። ከጭብጥ አንጻር ካየነው ይሄ intrastate ነው፣ በአንድ ሀገር ውስጥ የሚካሄድ ነው። ያ interstate ማለት እንችላለን። ግን ኢራኖች የ interstate ን እንኳን status አይቀበሉም። ለምንድን ነው የማይቀበሉት? የኢራን መከራከሪያ የኒኩለር ቦምብ መታጠቅ ጉዳይ አይደለም። ምክንያቱም የእነሱ ባለሙያዎች የሚሉት አንደኛ double standard ነው ነው የሚሉት። ኢራን ኒኩለር ስትታጠቅ እስራኤል የምትፈራ ከሆነ እስራኤል ስትታጠቅ ኢራን ብትፈራ የተራ logic ነው። እንደምላችሁ የ realism፣ የ international relation theory የ realism ነው። ጥርስ የምትከላከለው መከላከል እስከቻልክ ነው፣ አለዛ ነቅለዋለሁ ነው። ከዛ ውጪ ይሄ የ international relation በሉት international law binding ስላልሆነ፣ አስገዳጅ ስላልሆነ ምንም ነገር ማድረግ አይቻልም። ቅድም እንዳልኳችሁም በ unilateral በተለይ አሜሪካ ብቻዋን ከተባበሩት መንግስታት ውጭ ማዕቀብ ላይ ጣለች። ኢራኖች የሚሉት የአሜሪካ hegemonic value በራሱ value not የ economic interest ኡ የፖለቲካ interest ኡ ብቻ ነው የሚይዘው value እሴቶቹ የ clash of civilization የኢራንን የቀደም ስልጣኔ አሁን ያለችበትን ስልጣኔ በዛ ስልጣኔ ውስጥ ዓለም የደረሰችበት እንደርሳለን ብሎ የሚያምኑት እና የዓለም ደግሞ መሄድ ያለባትና የዓለም ስልጣኔ ሊመራ ይገባዋል ብሎ ብያኔ ከሰጡት ከምዕራቡ ዓለም ያለው value ጋር ግጭት ነው ብለው ነው የሚያምኑት። ምክንያቱም ኢራኖቹ ራሳቸው በዓለም ላይ አንድ role ያለው ሀገር አድርገው ነው የሚያዩት። ለምሳሌ የምዕራቡ ዓለም በተስፋፋበት ቦታ ያለው በተለይ በአብዛኛው እስልምናን የሚከተለው ኃይል እስልምናን በራሱ በማዕቀፉ የምዕራቡን ስልጣኔ ያደርሳል፣ ከነሱ ሁሉ ነፃ እናደርጋቸዋለን ብሎ የሚያምኑ ናቸው። የትልቅ የስልጣኔ ባለቤቶች ናቸው እንጂ እንደ ተራ ግጭት እስራኤልና ኢራን ብለው አይደለም የሚተነትኑት። እስራኤልንም የማይቀበሏት አንዱ የ Palestinian case ቢሆንም እስራኤል የመጣችበት መንገድና መካከለኛው ምስራቅ ውስጥ የያዘችው value ከዛ clash አለው ራሱ። አሁን የምዕራቡ ዓለም proxy ነው የምትባለው እስራኤል። ኔታንያሁ ምን ይላሉ ንግግር ሲያደርጉ? በጣም ብልጥ መሪ ናቸው በነገራችን። ይሄን ጦርነት የ Jew ን state ብቻ አይደለም ያደን ነው፣ የመካከለኛው ምስራቅን ብቻ አይደለም ያየ ነው። የዲሞክራሲ value ዎችን በዓለም ላይ አሸናፊን ያደረግ ነው ይላሉ። የምዕራብ ዓለም እሴትንም ነው አሸናፊ ያደረግ ነው። በማ ላይ? በነ Persian በነ ኢራን civilization ላይ ሁሉ ይሄን ነው ያደረግነው ነው የሚሉት።
ምክንያት ዲሞክራሲ ብዙ መገለጫ ቢኖረውም ያው አተገባበሩ ያው አሁን አሁንማ እንደ ሰፈሩ ነው ማለት እንችላለን። የዲሞክራሲ አባት የምትሏቸው እና አሜሪካ አለምንም ጠያቂ ሰደድ ብለው ኢራንን አሁን በየትኛውም የተባበሩት መንግስታት ድጋፍ በሌለው የ Security Council የጠቅላላው ጉባኤ የ atomic energy ውም በትክክል እንኳን ባልቀረበት ሁኔታ ዶናልድ ትራምፕ የወሰዱት እርምጃ ጉልበት ስላላቸው ነው ያደርገውት። ግን ያ ከአጠቃላይ ከተባበሩት መንግስታት እሳቤ በጣም ሩቅ ነው። ስለዚህ ግጭቱ አሁን በሁለቱ መካከል የሚታየው ከኢትዮጵያ ጋር ለማምጣት የከባድ ነው። እኛ ሀገር ውስጥ እንደ clash of civilization ነው ብለን ልንማታበት የምንችል ጉዳይ እሱ ብቻ አይደለም። የዓለም አቀፍ issue ም ለማድረግ በጣም ከባድ ነው። ምክንያቱም ኢራን hegemonic የሆነውን የአሜሪካን ኃይል ነው። የእኛ እንግዲህ ሪጅኑ ላይ ነው ከበጠበጠ የምንበጣበጠው ከዚህ ጦርነት በኋላ ማለት ነው። ግን ከዚህ መሀል ላይ የተወሰደው ታክቲኩ ነው። ሶስት መንገድ ነው ለምሳሌ የተጠቀመችው። በዚህ ውስጥ ምናያት እስራኤልን ነው። እስራኤል አንዱ ሁለት ነገር ነው። አንዱ political assassination vis-a-vis war ማለት እንችላለን። War ና assassination ን ማየት እንችላለን። እስራኤል ሶስት ነገር ተጠቅማለች። F-35 አንድ፣ የድሮን ቴክኖሎጂ ሁለት እና የሰው ሰላዮች። በጣም simple የሚመስሉ ናቸው። በየትኛው ውስጥ ነው በፌዴራል መንግስትና በትግራይ ኃይሎች ቢደረግ የትኛው የ war አማራጭ መጠቀም የሚያስችለው ምን አይነት አስቻይ ሁኔታዎች አሉ? ከሆነስ ሌላ አማራጮችስ የሉም ወይ? አማራጭ ስንል የሰላም ማለታችን። እዚህ ላይ እንግዲህ የአሜሪካንን ስለምናቅ የቢቱን ተውና ዋናው የጦርነቱ ባለሟል እስራኤል ነች። እስራኤል እንዴት ብላ ነው የ military officer ኦችንና የኒኩለር ሳይንቲስቶችን ያጠቃችበት መንገድ ምን ይመስላል? በ military science ኡ አባባል asymmetric warfare tactic ይባላል። አንድ ሳይሆን በርከት ባሉ መንገዶች ናቸው። እንደዚህ አይነት ነገሮች ምን እንደሚሉት objective ወይም strategic objective achieve ለማድረግ፣ achieve ሲደረግ ደግሞ ምንድን ነው፣ በ minimum cost በዝቅተኛ ዋጋ ግብን ማሳካት ብለው ይጠሩታል እነሱ። አሁን ከ objective አንጻር ምንድን ነው የእስራኤል ለምን ይሄን ተጠቀመች? Strategic objective ምንድን ነው? አንዱ የኒኩለር ፕሮግራሙን መረበሽ ነው። የመጀመሪያው መረበሽ ነው ወይ delay ማድረግ ነው፣ ከቻሉ ማጥፋት ነው። ይሄን ለማድረግ ምንድን ነው ያደረጉት? Delay ለማድረግ ለመረበሽ ምንድን ነው ያደረጉት? የኒኩለር ሳይንቲስቶቹን ነው የገደሉት። ያው knowledge መግደል አይችሉም። Already knowledge ኡን ታጥቀዋል። ከዛስ ምናልባት immediate intact ከሆኑ ስራ ላይ እነሱ ሌሎች እስከሚሰማሩ ማራዘም ሊችሉ ይችሉ ይሆናል። ያን ነው የተጠቀሙት። ሌላው ምንድን ነው? Degradation of military capability፣ ወታደራዊ አቅማቸውን መቀነስ objective ብለው የተነሱት ይሄ እንዴት እንደያሳኩት እስራኤሎቹ የሚለው እናያለን። የኢራንን ወታደራዊ ጡንቻ መምታት ነው። ያ ከባድ ነው። ኢራንም ተከላክላለች። ግን የእነሱ objective አንዱ ዋና ይሄ ነው። በተለይ ይሄ የ military capability ውን የ proxy war የነ ሂዝቦላ ሐማስ የሚሰጣቸው መሳሪያ እዚህ ላይ ከመታወት አይደርስም ነው። ሁለተኛው deterrence ነው። የዚህ deterrence ኡ ደግሞ ምንድን ነው? ኢራን ያላትን የ nuclear ambition anti እስራኤሎችን የምታስታጥቅበትን ጠቅላላ ይሄን ለመከላከል ነው። አጠቃላይ ውድመቱ ሲታይ ማለት ነው። የፈለገችው ይሄን ነው አንድ object። ሌላው ምንድን ነው? Intelligence gathering ነው። Objective operation of rely on and yield valuable intelligence about Iran network and plan። Strategic objective አንዱ ይሄ ነው። ሌላው ምንድን ነው? Avoiding full scale war።
በጣም ቁልፉ ነጥብ ደግሞ ይሄ ነው። አጠቃላይ ሁሉን አቀፍ የሆነ ጦርነት ከመግባት በእንደዚህ አይነት ታክቲክ በትንሽ ኪሳራ ትልቅ አደጋን መቀነስ ወይም ምን እንደሚለው achieving significant security gain without triggering a large scale controversial war። ስለዚህ በትንሽ ኪሳራ ይሄን ነገር ማድረግ እንችላለን ብሎ ነው። እነዚህ strategic objective ኣቸው ነው የእስራኤሎቹ። Okay፣ ይሄን በምንድን ነው? ስለዚህ ይሄን ለማድረግ core principle of tactic ይሄ እንዴት ነው ያስፈጸሙት? ይሄ እንዴት ነው ያስፈጸሙት ነው። አንደኛ precision intelligence፣ precision intelligence። ይሄ አሁን በጣም አደገኛ ነው። ምን ማለት ነው? ኦፕሬሽኑ በምንድን ነው depend የሚሆነው? ምን ላይ መሰረት አድርጎ ነው የሚከናወነው? ይሄ ኢራን ውስጥ በደንብ መስረግ ይፈልጋል። ለምሳሌ long term intelligence penetration of Iranian military፣ ለረጅም ጊዜ የቆየ በኢራን ወታደራዊ መዋቅር ውስጥ ሰርጎ መግባት ማለት ነው። ቀጥሎ ምንድን ነው? Scientific and security structure። ብዙዎቹ ይህም የ security structure ኡን grab ማድረግ ብዙ ጊዜ የሞሳድ specialty ነው ይላሉ። ሌላው ምንድን ነው? Include human intelligence። ይህ ወሳኝ ነው። At real time እኔ በማውራበት ቤት እዚህ ውስጥ እኔ መኖሬን እዚህ አንድ ሰው አዎ ገብቷል ቁጭ ብሏል ሲል already ለይተውታል። In real time እነሱ ሲተኩሱ ግን ያ ሰው የዛ ቤት ለመግባቱ የሰው መኖር የግድ ነው። በአብዛኛው የተጠቀሙት አፍጋኒስታኖችን ነው። ወደ 7 ሚሊዮን አፍጋን ኢራን ውስጥ አለ። ትላንት ወዲያ፣ ትላንት ነው፣ ትላንት ወዲያ 450 ሺውን የአፍጋኑን ኢራን አባራለች። ተሳትፈዋል ብላ የያዘችውን ሰቅላለች። አፍጋኖች ለምን ተመረጡ ካላችሁ በታሊባን ጊዜ ከምዕራቡ ዓለም የ military industry በተለይ ከአሜሪካና ከሞሳድ ጋር የሚሰሩ የአፍጋን ተወላጆች አሉ። እነዚህ ናቸው ዋናዎቹ። The same like Iran's 7 ሚሊዮን አካባቢ ናቸው። ሰርገው ገብተው ትልቁን ውድመት ካስከተሉት መካከል፣ ለብዙ ሰዎች ሕይወት መጥፋት መካከል እነሱን ተጠቅመዋል። Good። ሌላው ምንድነው? Signal intelligence፣ cyber espionage፣ satellite image በመጠቀም። እንግዲህ አስቡ፣ precision የሆነ እነዚህን ሁሉ ደምረው ነው። አንድ ሁለተኛው የተጠቀሙት careful target selection ነው። የሚመረጠው ማለት ነው። Target ማን ነው? ጥንቃቄ ባለበት ነው። የምትመርጡት ኃይልና የምትመቱት የማይተካ መሆን አለበት። የማይተካ መሆን አለበት፣ ወይም በጣም ጠቀሜታው የገዘፈ መሆን አለበት። ወይ security ወይ የ military ወይ የ nuclear scientist መዋቅር ውስጥ የማይተካ ሰው፣ እሱን ራሱ identify ማድረግ ራሱን የቻለ ሌላ ስራ ነው። ሌላ ምንድን ነው እዚህ ጋር? Deniability and plausibility። እስራኤል ብዙ ጊዜ ኃላፊነት አይወስዱም፣ ጦርነት ተሳትፈናልም አይሉ፣ ጣ አድርገው ይወጡና ይክዳሉ። አንዱ ከባዱ የነሱ ጉልበት ምንድን ነው? የነሱ በጣም ከባድ ይሄ ኤጅ የሆነ ቴክኖሎጂ በጣም በቃ sophisticated የሆነ ስለሆነ F-35 አሁን ጣ አድርጎ ይወጣል። ለምሳሌ B-2 ን አይታችሁታል። የ2.1 ቢሊዮን የአሜሪካ ዶላር መጥተው ከወጡ በኋላ ሲነገራቸውን ኢራኖች ያወቁት። Mission ኑን ከመፈጸማቸው ከአንድ ሰዓት በፊት አሜሪካኖች ተናግረዋል፣ ለእነሱም አሳውቀዋል። ሲፈጸም አያውቁም፣ ተፈጽሞ ሲወጣም አያውቁም። ከወጡ በኋላ ነው ያወቁት። እንደዚህ አይነት ቴክኖሎጂዎች በጣም ከባድ ናቸው። ሌላው እዚህ ጋር ምንድን ነው? Exploitation of vulnerability፣ የአንድን ነገር ተጋላጭነት፣ አስተማማኝ የሆነ የሀገር ውስጥ ቴክኖሎጂ ታጥቀናል ይላል። የዛን የቴክኖሎጂ ክፍተት ፈልጎ ማጥቃት ማለት ነው። ኢራኖች በአብዛኛው ራሳቸው አምርተው የታጠቋቸው ስለሆኑ የነዛን ክፍተቶች መፈለግ፣ ፈልጎ ማጥቃት። ምክንያቱም በ local infrastructure ከፍተኛ እምነት ሊኖራቸው ይችላል። ግን ምንድን ነው ክፍተቱ፣ ጉድለቱ ብሎ ያችን ተጠቅመው መምታት ማለት ነው። አንዱ ታክቲክ ከተጠቀሙበት ይሄ ነው። እዚህ ላይ ምንድን ነው? ሌላው ደግሞ ምንድን ነው? Technology innovation ምንድን ነው? Use of advanced weaponry and methods ምንድን ናቸው እነዚህ ከሚባሉት? ለምሳሌ remote detonation፣ magic የሆኑ ቦምቦች ለምሳሌ vehicle ላይ ብዙዎቹን ለምሳሌ በራቸው ላይ አንድ ሞተረኛ እንደዚህ እየሄደ ጠቅ አድርጎ በራቸው ላይ ሳይንቲስቶቹ እዚህ ብዙ ጊዜ ይሄ መብራት ላይ ሲቆሙ እሱ ከሄደ በኋላ ጠቅ ያደርገዋል። ከነ በሩ ገንጥሎ ብዙዎቹ እንዲገለዋቸዋል በፊት። አሁን በነዛ በ artificial intelligence በሰዎች ተጠቅመው፣ በተለይ ሰው ድሮን ስለያዝክ የሰውየው ቤት ገላለሁ ብትል ሰው ቤቱን ብቻ ባዶን ታገኘዋለህ። At real time አንተ ተነስተህ ልትመታው ስትል ገብቷል የሚል ሰውዬ ያስፈልጋል። አለ የሚል ሰውዬ ያስፈልጋል። ሌላ track ያደርጋሉ። በእርግጥ track ማያረጉ ከሆነ ወይም track የሚደረግባቸው ማናቸው material እጃቸው ካስወገዱ በኋላ እነዛን ሰዎች ቴሄራን ውስጥ ለመግደል ሰዎች ነበሩ። ሌላው እዚህ ጋር ምንድን ነው? ይሄ በተለይ remote detonation ማለት clear የሆነ scientist assassination ነው። Political assassination እንደምትል ሳይንቲስቶቹ assassinate ነው የተደረጉት። ይሄ clear መሆን መቻል አለበት። ሌላው ምንድን ነው? Sniper teams አሉ። አንዱ high precision shooting ዶ አርጎ ጸጥ የሚያደርግ ማለት ነው። የአሜሪካ የ sniper ፊልሞች አይታችሁ አታውቁም? እንዴት ጭንቅላቱ እንደሚያፈርጠው። አንዴ ከሳትከውስ ከዛ በኋላ አታገኘው። እየፈለግከው እንደሆንክ ያውቃል። Mission ላይ ጠቅ ታደርጋለህ። ይሄ በከፍተኛ ስልጠና ይመጣ ነው። ይሄም assassination ነው በነገራችን ላይ። ሌላው ምንድነው? Cyber physical attack፣ malware ሶፍትዌሮችን disable ማድረግ፣ የ security system ኦችን፣ ይህን ሁሉ የተጠቀሙት በነገራችን ላይ። ሌላው ምንድነው? Drone and missile strike ነው። Military target ላይ በጣም የሚገርማችሁ third country ማለት ሶስተኛ ሀገር ላይ ገብተው በኢራን መሬት ላይ ሁሉ አስወንጭፈዋል። በታስታውስ እንደሆነ ሱሊማኒ ሲገሉት ከኢራቅ ከነ ሲሪያ አፕሪል 1 2024 ብርጋዴር ጀነራል የሆነ ኮንሶሌትን ሲገሉት በሶስተኛ አገርም ሆነው በ drone በ missile strike ይገላሉ። እዚህም ተጠቅመዋል። ሌላው ምንድን ነው? እዚህ ላይ ከመፈጸማቸው በፊት፣ ይህን ከመጀመሪያቸው በፊት በሶስተኛ ሀገሮች ላይ ትልልቅ ግድያዎች ፈጽሞ ነው የመጡት። አሳድ በወረደ ጊዜ ምንድን ነው ያደረጉት? እንዳለ የሲሪያን የ air defense ወታደራዊ ጦር ክምችቶችን ሙልጭ አድርገው ነው ያወደሙት። ለኢራኑ ሲመቻቹ ሲሪያን ነው መጨረሻ ላይ መጀመሪያ የጨረሷት። ከጎላን ተራራ ሁሉ አልፈው ሄደዋል። አሁን ወደ Abraham Accord ለማስገባት አሁን ያለውን terrorist group፣ በነገራችን ላይ አሜሪካ በይፋ ሲሪያን አሁን ያለውን ልጅ እና የእሱን ፓርቲ አስወጥታለች። ማርኮ ሩቢዮ ጽፎ ወጥቷል ከአሸባሪ list። ግን ሲሪያ ውስጥ አሁን ሰላም አለ ማለት ግን አይደለም። ይሄ ወደ Abraham Accord ለመምጣት የጎላን ተራራንም ላልጠይቅ የሚል ስምምነት ውስጥ ገብቷል ነው የሚባለው። የሰላም ስምምነት ደግሞ እስራኤል ከተፈራረማችሁ ከጎላን ከተራራ ወርደን እናንተ ግዛት ያለውን የያዝነውን ለቀን እንወጣለን ነው። አስቡ ምን ያህል ሄደው እንትን ነበር። ይህ ሰውዬ ግን አሁን ልቀቁ ካለ መጀመሪያ ይህን ካልፈረመ አይለቁ። እንዳለ ጎላና ከነ ምድር ምናምኑ የሰው ሀገር ነው። በተባበሩት መንግስታት ጎላን የሲሪያ ነው። ዶናልድ ትራምፕ ባለፈው በ2018 በነበራቸው ጊዜ ጎላን ተራራን የእስራኤል ግዛት ነው ብሎ በ executive order አሜሪካ እውቅና ሰጥታለች። የሚገርም እኮ። ስለዚህ ይሄን አድርገዋል። አሁን እዚህ ጋር እንመጣና በዚህ መልኩ ነው እንግዲህ የተደረገው። እነዚህ እዚህ ውስጥ ያሉ ታክቲኮች ትግራይ ላይ ባለው ነባራዊ ሁኔታ ቢሞከሩና ቢፈጸሙ እንዴት ይሆናሉ የሚለውን አብረን እናያለን። የትኞቹ አማራጮችስ ይሰራሉ የሚለውን እናያለን። ግን እዚህ ላይ አንድ ነገር አንስተን እንለፍ። የኢራንን ይሄን ያህል ካልን በኋላ ዓለም ዝም ብሎ ነው ወይ የተቀበለው ይሄን አካሄድ የሚለው መጀመሪያ ከ criticism አላመለጠም። የ legality ው ጥያቄ በማያሻማ መልኩ illegal under international ነው በአራት ነጥብ የተደመደመ፣ ብሪክስ በሙሉ ነጥብ የተደመደመ፣ አውሮፓ ሀገሮች በተናጠል ያወገዙ አሉ። አሜሪካ ሙሉ ለሙሉ ተሳታፊ ሆና የፈጸመችው ነው። የሰሜን አትላንቲክ ቃል ኪዳን ሀገሮች ላይ ልዩነት አለ። አንድ የጀርመን ደግሞ አዲስ የመጣ መሪ አለ። በቃ እንደገና ጀርመንን ወደ ጦርነት አውድ ውስጥ ለመቀላቀል የሚል እሱ አነጋገር በጣም አደገኛ ነው። እነሱ የደገፉት አለ። ስለዚህ ይሄ በ international law ተቀባይነት የሌለ ነው። እሺ፣ ሌላ ምንድን ነው? ሉዓላዊ ሀገር እንግዲህ በሶስተኛ ሀገር ውስጥ ገብተህ መግደል፣ እነ ሱሌማኒን አሁን ያኔም እንደመጣው ማለት ኢራቅ ውስጥ ሆነ መግደል፣ ከግዛቱ ወጥተህ ሰው መግደል ራሱ አትችልም። ይሄ extra judicial killing ማለት violate state sovereignty ነው። እሺ፣ ሌላ ምንድን ነው? Fundamental የሆነ የሰብአዊ መብትም ጥሰት ነው። ሰዎችን በእውቀታቸው ለሀገራቸው ሰርተዋል ብለህ ገለህ መንገዱን አጠፋለሁ ማለት ያ ሌላ ጉዳይ ነው። ሌላ ምንድን ነው? Escalation risk። ጦርነቱ ብዙ ሰው የማይገባው ነገር ጦርነቱ አንዱ የቆመው እስራኤል በታሪኳ ከተመሰረተች እንደዚህ አይነት ውድመት አስተናግዳ አታውቅም። በ objective ደረጃም አላሳኩም። ያን ሁሉ ሳይንቲስት ያን ሁሉ ጀነራል ገለው state ኡ collapse ያደርጋል፣ አዲስ ኃይል ከቴህራን ይወጣል ነበር የተባለው። ልክ በነዛ ጀነራሎች አውቶማቲክ ነው የተኩት። መተካት ብቻ አይደለም፣ ከዛ ከተመቱበት ባልተዘጋጁበት ተነስተው ተመጣጣኝ በሆነ ጥቃት እስራኤል ላይ ፈጽመው ሁለቱም ውድመቱን መቋቋም ስላልቻሉ ነው አንዱ ጦርነቱ የቆመው። በነገራችን ላይ ኔታንያሁን ከፍተኛ ግፊት አሜሪካ አሁን ሄዷል። ከፍተኛ ግፊት አለበት ከስልጣን ውረድ። Corruption ኑ ብቻ ሳይሆን ውድመቱ በጣም ከባድ ነው። ሌላው ምንድን ነው እዚህ ጋር አሁን ማየት ያለብን የ morality ና ethics፣ ከሞራልና ከ ethics አንጻር ይሄ እንዴት ነው? ይሄ መመለስ ያለበት አንድ ሰው ቤቱ ቁጭ ብሎ አለምንም ፍትህ ስርዓት እሱንም ቤተሰቡንም ለዛውም የኒኩለር አዋቂ ነው ብለህ መግደል፣ ለዛውም የዓለም አቀፉን ማህበረሰብ ወይም the so-called የምዕራቡ ዓለም የዲሞክራሲ ወኪል ነኝ ብለህ፣ ዲሞክራሲን ነው ያሸነፍነው፣ የዲሞክራሲ ወዳጆች ነው ያሸነፍነው ብለህ አንድ ሰው ከነ ልጆቹ፣ አንዱ ከነ ሰባት ልጆቹ ነው የተገደለው ኢራናዊ ሳይንቲስት። ይሄ ከሞራልና ከ ethics አንጻር አንድ ችሎት ሳይቀርብ፣ ሁለት በማወቅ አንድን ነገር በመረዳት ሀገር ላቀረበለት ጥሪ በመስራት መገደል፣ ይሄ ከ moral and ethics አንጻር ልክ ነው ወይ? Profound የሆነ ethical የሆነ ጥያቄ ነው። ምንድን ነው አንዱ የዲሞክራሲ መርህ የሚባለው አንዱ ምንድን ነው? የዲሞክራሲ መርህ ሰዎች በፍትህ ስርዓት እኩል ሆነው በፍትህ እንዲዳኙ ነው። አንዱ rule of law ነው። International law ን መጣስ አልፈህ የእንትን ተማሪና አዋቂ ነህ ብለህ መድፋት የ moral የ ethics ጥያቄ ነው። ሌላው እዚህ ጋር የመጨረሻው የምናነሳው የ effectiveness debate አለ። በእርግጥ ኢራን ውስጥ ያለው knowledge ተገሏል። እዛ ውስጥ ያሉትን የኢራን ሳይንቲስቶች መግደል አንዱ ከባዱ ያመጣው ነገር የኢራን ሕዝብ አንድ ነው የሆነው። የ West ናፋቂ ሰሜን ኢራን ግዛት ቦታ በብዛት የሚባሉት የምዕራባውያን የሚናፍቁት ራሱ ከመንግስታቸው ጋር ነው የቆሙት። ያልተጠበቀ nationalism ነው የተወለደው። እዚህ ጋር በደንብ ይሄን ነገር በደንብ ማወቅ ጥሩ ነው። አሁን ኢራኖች በማንኛውም ዋጋ ይሄን መታጠቅ እንዳለባቸው ነው የተረዱት። አለዚያ እስከ ጌታ መምጫ የአሜሪካ hegemonic ና የ regional ከአቅሟ በላይ የመካከለኛው ምስራቅ አለቃ ነኝ በምትለው እስራኤል ውስጥ ተጨፍልቆ የመኖር ጥያቄ ተጋርጦባቸዋል። ይህን እውነት ተቀብለውና አምነው የማለፍ ግልጽ በማያሻማ ቁርጠኝነት ውስጥ ገብተዋል። ፓኪስታን መርጣ ሳይሆን በመከራ ወልዳ የታጠቀችው ኒኩለር ኢራኖች እንደሚታጠቁት በአብዛኛው ምሁራን ይሄን ይላሉ። ምክንያቱም ያን ነገር ከሌላቸው ኢራን በምንም መልኩ exist እንደማታደርግ አምነዋል። እሱ ብቻ ሳይሆን ቦታው ሲመታ ወይም ከመመታቱ በፊት በ60% የበለጸገው 405 ኪሎ ግራም ዩራኒየም ከዛ ቦታ ሸሽቷል ነው የሚባል። IAEA ን አባረዋለች የ atomic energy ውን። እሱ ብቻ አይደለም፣ እንደሚሰሩ በአገር ደረጃ ማለት ነው። በዛ ላይ በአንድ ሰልፍ በአደገኛ ብሔራዊ ስሜት ውስጥ ወድቀዋል። ከጠበቁት ውጪ ሆኗል። ጀኔራሎቹ ሲሞቱ፣ ሳይንቲስቱም ሲሞት ትልልቆቹ መርጠው ነው selective target የተባለው። ከመቷቸው በኋላ ግን አውቶማቲክ ነው replace የሆነው እና አደገኛ አዲስ የኢራን nationalism ክፍተት የነበረ ሁሉ ገጥሞ ተነስቷል። እነሱ ያሰቡትም ከዛ ፈንቅሎ ይወጣል። ምንም invest ያላረጉበት ማለት ነው። ያላዘጋጁት ኃይል በሌለበት ነው ህዝቡ ነቅሎ ይወጣል። It's የትንታኔ ችግር አንዳንዴ ነው። አያቶላውን ይጠሉታል። ዝም ብሎ ነው በቲቪ የሚያወራው ምናምን ነው ምናምን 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 ብለው ሄዱ። የተወሰነ Islamic አክራሪ ኃይል ያለው አብዛኛው ሊብራል ነው አሉ። የወሰዱት እርምጃ ግን ሊብራሉንም አክራሪውንም አያቶላውንም ተራ ዜጋውንም አንድ ለኢራን እንዲቆሙ ነው ያደረጋቸው። ለዚህ ነው አንዱ effective debate የ effectiveness ኡ debate አለ፣ አከራካሪ ነው። እሱ ብቻ ሳይሆን የ proxy anti እስራኤል የሆኑትን ሁሉ ለማስታጠቅ አሁን እስራኤል በሊባኖስና በየመን ላይ ከፍተኛ ከአሜሪካ ጋር ትልቅ ስራ እየሰሩ ነው። እነሱም በ Abraham Accord ከእስራኤል ጋር የሰላም ስምምነት አድርገው ኢራንን እየቀነስን ሄደን circle እናደርጋለን ብለው ነው። አሁን አይታችኋል። የሁቲ ሁለት መርከብ መጥተዋል። እስራኤልን ዱቄታ እስራኤል ሜዳ መታለች። ሊባኖስ ላይ እነ ሂዝቦላ እነዚህን ሁሉ አጽድቼ ከመንግስታቸው ጋር በ Abraham Accord እስማማለሁ ነው። ያ ይሆናል አይሆንም የምናየው ነው። ይሄ ግን ምንድን ነው ዋናው ምንጩ? በዛ በወሰደችው እርምጃ በመግደልና በመፍጀት ያን ሰላም ታመጣዋለች የሚታይ ነው። ኢራን ግን አንድ ነው የሆነችው። ስለዚህ ሌላው ምንድን ነው blowback የሚሉት አንዱም ምንድን ነው can motivate Iran and its proxy to intensify attacks against Israel or Jew target worldwide። አንዱ ከወለደው ይሄ ያልነበረ የወለደ ነው። ግን እስራኤል ይሄን ታክቲክ ለመጠቀም ለምንድን ነው የመረጠችው? ይሄን ሁሉ አሁን እንዳለውም ችግር ካመጣ ግን ለምን መረጠችው ካል አንደኛ perceived existential threat ነው ብላ ትናገራለች። አንድ ሁለተኛ የ intelligence superiority አለኝ ነው። ሶስተኛ technology edge፣ በጣም utilized የሆኑ advanced የሆኑ የ military የ cyber ቴክኖሎጂ ታጣቂ ነኝ ብላ ነው። ሌላ asymmetric advantage አለው፣ allows a smaller nation to inflict significant strategic cost on a large adversary without open warfare። እንግዲህ ሙሉ ለሙሉ ከማድረግ በእንደዚህ አይነት tactical በሆነ በ low cost እናደርጋለን ነው። ሌላው ምንድን ነው? Perceived lack of alternative። ምን አማራጭ አለኝ? ኢራን ልትታጠቅ ነው፣ ዲፕሎማሲው አልሰራም። ስለዚህ ሄጄ ቦምብ ማድረግ አለብኝ ነው። ግን በጣም እኮ የኢራን አንዱ የገረማቸው ያስደነገ ፓትሪዮት ታጥቀናል ብሎ እስራኤሎቹ ያን ሁሉ ተናገሩ። በቃ shield ነው፣ ስንት layer ነው፣ አንድ አይተኮስም ብሎ። ኢራኖች ግን ዳንሰኛ hypersonic ይዘው ነው የመጡት። ድሮ ምንድን ነው projectile ነው ፊዚክስ፣ በዚህ መሀል ላይ intercept ማድረግ ይቻላል። ይሄ የሚመጣው ራሱ navigate እያደረገ እየሸወደ ሄዶ ነው ዱቄት ያደረገው። ቴሌግራፍ ወደ ሰባት ጦር ሰፈሯን ዱቄት እንዳደረጉባት ወጥቷል። ስለዚህ calculation አንድ፣ outcome ኡ ሁለት፣ 100% በእርግጠኛነት የማይደረግ ነገር እንደ እስራኤል አሁን ያሰበችውን አላሳካችም። ኢራንን አሜሪካ ግዛት አንድ ያሳካው ኔታንያሁ አሜሪካንን ስቦ 20 ዓመት ለምኖ ከክሊንተን ጀምሮ ኢራን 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 ሲል ነበር። ኦባማም ኢራን፣ ቡሽም ኢራን ሲባል ነበር። መጨረሻ ላይ ግን ባይደንም ኢራን no አለ። የ2015ቱ መጨረሻ ላይ ማን አገኘ? ዶናልድ ትራምፕ። በአብዛኛው በምዕራብ ባለሙያዎች ምንድን ነው የሚሉት? 20 ምናምን ዓመት የአሜሪካን foreign policy ችግር ነው የተመታው ነው። ተመቷል ወይ? ቀጥለን የምናየው ነው ማለት ነው። ይሄ አጠቃላይ ኢራን ውስጥ ያለው scenario ነው። ታክቲኩ ይሄ ነው። Objective ነው። ከዚህ ውስጥ የትኞቹን ነው በፌዴራል መንግስትና በትግራይ ለምሳሌ ጦርነት ቢካሄድ የትኞቹ ሊሳቡ ይችላሉ፣ የትኞቹ አስቻይ ጉዳይ አሉ የሚሉትን ደግሞ ቀጥለን እናያለን። አሁን በፌዴራል መንግስትና በትግራይ ኃይሎች መካከል ያለው በእንደዚህ አይነት የ military ወታደራዊ ታክቲክ መጠቀም የሚያስችሉ ሁኔታዎች አሉ ወይም ተራራ በመያዝ ነው አለመያዝ ነው። ጦርነቱም ተቀይሯል። ጉዳቱም በጣም ሊጨምር እንደሚችል ተነግሯል። አሁን ኢራን እንኳን ኢራን በጣም solid የሚባል government፣ ብዙ የ security layer አለው የሚባል፣ በአብዛኛው በአፍጋኒስታኖችና በኢራን ሰላዮች ታልፎ ያን ሁሉ ጀነራልና ኒኩለር ሳይንቲስቶች ማጣት ተችሏል። ትግራይ ውስጥ ያለው ተጨባጭ ፖለቲካ በአሁን ሰዓት በጊዜያዊ አስተዳደሩ በህዝባዊ ወያኔ ሓርነት ትግራይ ሀራ መሬት ጦር ሰራዊት ያነሱና ብዙ ደግሞ የተቃዋሚ ፓርቲዎች ወይም አማራጭ ፓርቲዎች እነ ባይቶናም የተለያዩ እንደገና ማነው ሳምሪ ነው አሁን አዲስ የተመሰረተው በነ ክንደያ የሚመራ አለ። ስለዚህ አሁን እዚህ ውስጥ በአጠቃላይ በትግራይ ችግርና መፍቻ ላይ አንድ የሆነ የተሰባሰበ ኃይል አለ ወይ ነው። ከጦርነቱ በፊት የነበረው አንድ የነበረው ኃይል አሁን ትግራይ ውስጥ አለ ወይ ነው። አሁን ከምናየው ተጨባጭ ሁኔታ ትግራይ ውስጥ የፖለቲካ ልዩነቶች በፊት በነበሩ አመራሮች ደግሞ የተፈጠረ የአካባቢ አደገኛ መንፈስና አስተሳሰቦች አሉ። እነዚህ ለምሳሌ ልክ እንደ አፍጋንና እንደ ኢራን ዜጎች ውስጥ inner circle ውስጥ ያሉትን ወታደራዊ ኃይልና ሳይንቲስቶች በእስራኤል እንዲመታ ያደረጉትን አስቻይ ሁኔታ አሁን ትግራይ ውስጥ የለም ብሎ መከራከር አይቻልም። Fact ኡ እሱ ነው። እነዚህ ሁኔታዎች ቅድም ያልናቸው የ precision እና የ target selection ኖች መርጬ ጨርሻለሁ ያለ አካል እነዚህን ወደ ተግባር ሊያስኬድ ሊያስችል የሚችለው ሁኔታ እነዚህ ሁኔታዎች አሉ። ይሄ የለም ብሎ የሚከራከር ያለ አይመስለኝም። አንድ ሌላ ሁለተኛው ምንድን ነው? አንዱም ቅድም ካልነው ከሰው እንደተጠቀሙት የድሮኑም በሉት የማናቸውም ከ artificial intelligence ኡ በላይ in real time አንድን ሰው ለመምታት ትግራይ ውስጥ ቢፈለግ የ target አመራረጡ ልክ ነው፣ የማይተካ ነው፣ አመራር ነው ተብሎ ካለ በኋላ ያን ሊያስፈጽም የሚችል ኃይል አለ ወይም የለም የሚለው እንዳለ ሆኖ ግን ያሉት የፖለቲካ ልዩነቶች ይህን እድል ሊፈጥሩ አይችሉም ወይ? አሁን አንዱ እዚህ ሀራ መሬት ለምሳሌ ህጋዊ አሸባሪ ነው ምለው በአንድ ፌዴራል አካል ውስጥ የተቀመጠ መሳሪያ ያነገበ ኃይል ለምሳሌ እዛ ሽግር አሁን ሽግግር መንግስቱንም በሉት ህዝባዊ ወያኔ ሓርነት ፓርቲውን በሉት TDF ን በሉት እነዚህ ኃይሎች ከኤርትራ መንግስት ጋር የሚሰሩ ከሆነ እኛ ከፌዴራል መንግስት ጋር እንሰራለን የሚል መግለጫ ሰጥቷል። እሱ ብቻ አይደለም። የነ ክንደያ ፓርቲ መንግስት መለማመጥ የለበትም እርምጃ መውሰድ አለበት የሚል መግለጫ አውጥተዋል። እኔ ህጋዊ ፓርቲ መሆናቸውን አላውቅም። ወታደራዊ እርምጃ ጠይቀዋል። ሌላው ትግራይ ውስጥ ያለ በአማራጭ የፖለቲካ ፓርቲ የተደራጀ በዚህ መልኩ ሲጠይቅ እኔ አልሰማሁም። ወይ ሽግግር መንግስቱ ላይ ተሳትፈን አዲስ arrangement ይፈጠርና ሽግግር መንግስቱ ላይ እኛም ተሳትፎ ይኑረን ሌላው ተሳትፎ ይኑረው ብሎ መጠየቅ ምናልባት ዲሞክራቲክ ነው፣ ምናልባት አማራጭ ሀሳብ ነው። ከእኔ ሀሳብ የተለየው ነው። መለማመጥ የለም። በፌዴራል መንግስት ዋጋና cost ስልጣን ለመጠቅለል መጠየቅ ደግሞ በጣም አደገኛ ነው። ፌዴራል መንግስትም በአገሪቷ ህገ መንግስትና በአገሪቷ ጥቅም ላይ የተደቀነ አደጋ ነው በሚል ትንታኔ ጦርነት ሊጀምር ይችል ይሆናል እንጂ ወይ ይሄን የማስከበር ህገ መንግስታዊ ግዴታ አለብኝ ሊል ይችላል ይሆን እንጂ በፖለቲካ ፓርቲዎች ፍላጎት በአንድ ክልል ባለ አንዱን መርጦ ጥቃት የሚፈጽምበት ፍላጎትም አለ ብዬ አላምንም። የሆኑ ሰዎችንም ለማንገስ ነው በሚል የሚከፈት ጦርነት ብዬ አላምንም። ከሆነም ስህተት ነው። ግን እንደዚህ አይነት ከመንግስት አልሰማንም። ሌላው ትግራይ ውስጥ አሁን በተጨባጭ በትግራይ ህዝብና በኤርትራ ህዝብ መካከል የህዝብ ለህዝብ ግንኙነቱ በራሱ ችግር የለውም፣ ጥሩም ነው። እንደ ከዚህ በፊት no war no peace በሚል የሁለቱም border ኦች ከኢንቨስትመንት ያራቀ ምንም አይነት ከልማት ውጪና የ security zone አድርጎ ለ30 40 ዓመት መቀመጥ that is ነውር ነው። ይሄን ሂደት ማን ነው የሚመራው፣ ማን ነው የሚያስፈጽመው የሚለው የክልሉ ጊዜያዊ አስተዳደር ከፌዴራል መንግስት ጋር በጋራ ከኤርትራ መንግስት ጋር መሆኑ ምንም አሻሚ አይደለም። እንደነዚህ አይነት ሂደቶችን በተለይ ጊዜያዊ አስተዳደሩ ጀነራል ታደሰ ወረደ በዚህ ጉዳይ ላይ በግልጽ ከፌዴራል መንግስት ጋር ተነጋግሮ በክልሉና በፌዴራል መንግስት የሚደረግ የህዝቦች ትስስር ማድረግ ብዙ ነገር tone down ያደርጋል። ይህ ካልሆነ ግን ምንድን ነው፣ አንዱ እስራኤል existential threat ነው አንዱ ምክንያቷ ማለት ነው። እንደዚህ አይነት ግንኙነቶች ፌዴራል መንግስት existential threat ናቸው፣ እንደ መንግስትና እንደ ሀገር ስጋቶቼ ናቸው ካለ ወደ war of necessity ሊሄድ ይችላል። ወደ አስፈላጊ ጦርነት ውስጥ ሊገባ ይችላል። ይሄ ከመሆኑም በፊት የጊዜያዊ አስተዳደሩም በአብዛኛው የህዝባዊ ወያኔ ሓርነት ትግራይ አባላት አመራር ያሉበትም በመሆኑ ይሄን ጉዳይ ቀድሞ ተነጋግሮ መፍታትና በተወሰነ መልኩ ማስተካከል ካልተቻለ አንዱ እንደ existential threat በፌዴራል መንግስት፣ ይሄ በነ ክንደያ ደብዳቤ ሳይሆን በፌዴራል መንግስት ይሄን ቢያይ፣ በዚህ መልኩ approach ቢያደርገው ይሄን እንዴት ነው የሚላል። ወደዛም ስትገለብጡት የፕሪቶሪያ ስምምነት ፈራሚ ሆኜ በሰነዱ ላይ እውቅና አግኝቼ አሁን በፌዴራል መንግስት ከእውቅና ውጭም ከመንግስት ፌዴራል ተቋም ጋር ውጭ በመሆን ግንኙነት ባለመኖር በቀደም እንዳልኳችሁ የእኔም የ political survival የ existential ፌዴራል መንግስት ለእኔ existential threat ኤ ነው እንደ ፖለቲካ ፓርቲና እንደ አንድ ኃይል ትግራይ ውስጥ ለመቀጠል ብሎ የሚያስቡት ነገሮች ወደዚህ የሚያመጡት ደግሞ ሌላ perspective ናቸው እነዚህ። ከባዱ ነገር ደግሞ ይሄ አጠቃላይ እንቅስቃሴ በትግራይ ክልል ውስጥ በሚደረግ የፖለቲካ ኃይልና በፌዴራል መንግስት ብቻ ሳይሆን እኔንም ይመለከታል የሚል የ third party፣ የኤርትራ መንግስት በግልጽ እንደሚለው የዚህ አጠቃላይ ሂደት ተሳታፊም ነኝ ብሎ፣ አለሁበት ብሎ፣ ይመለከተኛል ብሎ ከዚህ በፊት ምን ብሏል? ወያኔ the game is over ብሎ ፌዴራል መንግስት እንደተቀላቀለ አሁን ብልጽግና የ existential threat ኤ ነው፣ ትግራይ ውስጥ ደረሰ ማለት እኔን ነው የሚያጠፋኝ፣ ስለዚህ ይመለከተኛል የሚል በዚህ ተነሳሽነት ከህግ ተጠያቂነት ነፃ የሆነውን የህዝባዊ ወያኔ ሓርነት ፓርቲውንም አመራሩንም even ወታደራዊ ኃይል ጋር ግንኙነት ቢፈጠር ሌላ የ existential threat ይፈጠራል ማለት ነው። ስለዚህ በአንድም በሌላ መልኩ እነዚህ problem ኦች ካልተፈቱ እኔ በተደጋጋሚ የምለው ፌዴራል መንግስት አሁን አልፏል። እንግዲህ እንዴት እንደሚሆን በፊትም ስናገር ነበር። በጣም ቀላሉ solution የፕሪቶሪያ ስምምነት ፈራሚውን ወደ ምርጫ ቦርድ ህጋዊ ሰነድ ላይ መልሶ የህግ አውጥቻለሁ አላወጣውም የሚባል ጨዋታው ቀርቶ መልሶ በህግ ቁጥጥር ስር አርጎ even በጣም ተቸግሬያለሁ ካለ የ containment policy በዛው በክልሉ የሚሆን አድርጎ የኤርትራ መንግስት ማራቅና የራሱን issue ማድረግ ይቻላል። ከዛ ትግራይን በህዝብ ተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት ቀላቅሎ በአንድ ፖሊሲ የሚመራ ወጥ የሆነ በሻዕቢያ አገዛዝ ላይ መከተል ይቻላል። ያ አማራጭ ነበረ የሚል በተደጋጋሚ ተናግሬያለሁ። ያልፏል። አሁን አዲስ የሆነ የፖለቲካ ሂደት ውስጥ ገብተናል። እነዚህ ሁኔታዎች ስናይ ስንደምር እስራኤል ምን አለች? Full scale war ውስጥ ከምገባ በ target selection እና በ precision ተጠቅሜ እውቀቱን የኒኩለር ሂደቱን መረበሽ እና ወታደራዊ አቅሙን መቀነስ ታክቲክ ተጠቅሜ ኢራንን መምታት አለብኝ ብላ ይሄን ሄዳለች። ስትሄድ ቅድም እንዳልናቸው ዋናው ሰው ነው። ኢራንን ሞሳድ በሚገባ መልኩ penetrate አድርጎ ገብቶ አያቶላው እስከሚቀመጡበት ድረስ ልግደላቸው አልግደላቸው ብሎ ለአሜሪካ መንግስት ከመጠየቅ ደርሷል። ይሄ clear ነው። ዶናልድ ትራምፕ እንዳትሞክሩት ብያለሁ፣ እሱ አደገኛ ነው ብለው በዛ ተርፈዋል። ስለዚህ እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ። ለምሳሌ የዶክተር ደብረጽዮን ላፕቶፕ ተሰርቋል። እንግዲህ ከዛ ዘበኞቿ ቀጣይ እሱ ራሱ እነዚህ ሰራቂዎች ሊጠቀም ይችላል ካለ ራሱንም ሊሰርቁት ይችላሉ ማለት ነው። ይሄ ኢራን ያደረገችው ነው። ከኢራን ውስጥ ሊሆን የሚችለው target selection ኑ የ precision ኑን ነው። ከዛ በኋላ በሄዱበት መንገድ ነው የሚካሄደው። የድሮውንም ድሮ ድሮን ሲተኮስ ትግራይ ላይ እነ ጌታቸውም ያመለጡት exactly የጌታቸው ጠባቂ ሞቶ ጌታቸው የተረፈው ድሮን የጌታቸውን ቤት ለየው እንጂ በዛች ሰዓትና ሰዓት real time ጌታቸው እዛ ቤት ውስጥ መግባት አለመግባቱን የሚያሳውቅ ሰው ቢኖር ኖሮ ወይም ሲገባ ቢገኝ ኖሮ እዛው ጸጥ ይላል። ስለዚህ ሊሆን የማይችልበት ምንም possibility የለም። በርካታ ነገሮች ከኢራን አንጻር ስናየው ጠቅላይ ሚኒስትሩ የተናገሩት ነገሮች፣ እዛ ላይ happen ሊያደርጉ የተሞከሩት ነገሮች ጠቅላላ አሁን ካለው ተጨባጭ ሁኔታ ሊሆኑ አይችሉም ብሎ መከራከር የሚችል ሰው ያለ አይመስለኝም። እኔ አሁን በግሌ የፌዴራል መንግስትና የህዝባዊ ወያኔ ሓርነት ትግራይ TPLF መካድ የማንችለው ድጋፍም አለው መሰረትም አለው። በሆነ በአስማትም ቢስማሙና ወደ ሰላማዊ የፖለቲካ ሂደት ላይ ሊመጡበት የሚችል እንግዲህ አቅም ያለው አይምሮ የሚሰራ ወይም ከውጭም እውቀት ተበድሮ ይሄን ማድረግ ቢቻልና ኢሳያስ የሚባለውን ከኢትዮጵያ ፖለቲካ ለአንዴና ለመጨረሻ ጊዜ መሸኘት ቢቻል that the best solution። እኔ አውሎም ስሰራ the game is over ብሎ ሲመጣ ሉዓላዊነት መጣስ ነው። ይህ የኢትዮጵያ ልጆች ጉዳይ ብቻ ነው። ተሸክሟቸው የመጡት እነ ብርሃኑ ነጋ እና አንዳርጋቸው ጽጌ ይሄ የኢሳት ጠቅላላውን ጠቅላይ ሚኒስትሩ ካልሞተ እያለ በየቦታው ኡኡ የሚለው ኃይል የጠቅላይ ሚኒስትሩ power circle ላይ ተደምሮ no በወቅቱ no ብያለሁ። ጠቅላይ ሚኒስትር አብይ ይሄ ነገር አይሆንም፣ ኢሳያስ የሚባል ሰው አውሎ ላይ ዱን ላለፉት 60 ዓመታት ነው የተዋጋን። ኢሳያስ በጣም እኮ የሚገርም ሰው ነው። ሀገር ተሰጥቶት ዛሬ ይሄ ሁሉ የትግራይ ህዝብ ላይ ተብሎ ስንት ፖለቲካ ሲረጭ የነበረው የወደብ ጉዳይ እሱን ሁሉ ጠቅልሎ ሲወስድ የሰጠው አጠቃላይ የትግራይ ህዝብ ነው ብሎ ያ ሁሉ መከራ የከፈለውን ህዝብ ለእሱ ወስዷል ተብሎ ገብቶ ደፍሮ ዘርፎ ገሎ የጨፈጨፈ፣ በኢትዮ ኤርትራ ጦርነት ጊዜ ኢህአዴግ ስለበደለው ነው እያለ እዚህ የሚያላዝን በየቦታ ያለ ኃይል በማናለብኝነት ገብቶ ባድመን ይዞ ሰው ገሎ ገበሬውን በእብሪት ሀገሩን ለብቻ ኢትዮጵያን በጋራ ካልቦጠቦጥ ካልበላው ብሎ አጭበርብሮ ገንዘብ ቀይሮ የጀመረውን ጦርነት ነው reverse የተደረገው የተቀለበሰው። ይሄን ሁሉ ያደረገው ሀገር ይገባኛል ሲል አብሮት okay የቅኝ ግዛትም ከሆነ ጥያቄ ሂድ ድምፅ አሰጥና ተብሎ አገር ተሰጥቶት ማለት ነው። ሁሉ ይዋጋል። አንድ አሞራው ነው ምናምን የሚባል አንድ የሆነ የደርግ ትዝ ይላችኋል፣ ቴሌቪዥን ላይ የቀረ ነገር የኤርትራ መገንጠል ነው ምናምን ብሎ ሲጠይቁት አይ እሱ እኮ የኤርትራ ሕዝብ ጉዳይ ነው፣ የኤርትራ ሕዝብ ነው የሚወስነው።
እሱ እንደሆነ ያው ጸረ ዲሞክራት ነው ይታወቃል። ግን የህዝብ ውሳኔ even በዛ በነበሩ ትንንሽ ሊመስሉ በሚችሉ ታጋይ ሰዎች የኢሳያስ የጸረ ዲሞክራሲ ማንነት የሚታወቅ ኃይል፣ ይህ ኃይል ብልጽግና እድል ሰጥቶት ከ1 ሚሊዮን በላይ ህዝብ በመግረፍ ሚና ውስጥ የነበረ፣ ፕሪቶሪያ ላይ እንዳይጠየቅ ሽፋን የተሰጠው፣ አሁን ሁሉም ሲጣላ ኢሳያስን ወንጀለኛ፣ ፕሪቶሪያ ሲፈረም የኢሳያስስ role የት አለ? አሁን ይሄ ኃይል እንደገና ትግራይ ውስጥ ካለ ኃይል ጋር ሆኖ በኢትዮጵያ ዕጣ ፋንታና ሂደት ላይ ወስናለሁ ሲል ይሄ አጠቃላይ የኢትዮጵያ ፖለቲካ ኃይሎች ይሄ የደንቆሮ ድግስ ነው። እየተዘዋወረ እንዴ ባለጎማ የፖለቲካ ወንበር እየተዘዋወረ ይጨርሰናል እንዴ? ለዚህ ነው ቅድምም ብለናል፣ debate effectiveness ያለው ምንድን ነው? እስራኤል በወሰደችው እርምጃ አሁንም debatable ነው። Achieve አድርጋለች ወይ ይሄን ጎል? ከኢሳያስ ጋር ከትግራይም ይሁን ከአማራ ክልል ሊወጣ የሚችለውን ኃይል በሰላማዊ መንገድና በጥበብ ከሱ ላይ ነቅሎ ወስደን ሀገራችንን የምናድንበት የፖለቲካ መንገድ ነው የሚያዋጣን። ከእሱ ጋር የተጠጋው እሱም existential threat ነው ብሎ አጠቃላይ መምታት፣ ለማጥፋትም መስራት ወይም full scale ም war ውስጥ የሚሆን በተፈለገው ቴክኒክ ቢጀመር የተፈለገ ውጤት ይመጣል ወይ? አሁን በአብዛኛው መንግስት ሊታጠቃቸው የሚችለውን ማናቸውም መሳሪያ ኢሳያስ ከአማራም ይሁን ከትግራይ ኃይሎች ጋር ከሰራ sovereign የሆነ ኃይል በመሆኑ መንግስት የታጠቀው ማናቸውም መሳሪያ ታጥቆ ድጋፍን መስጠት ቀጥታም ከመንግስት ጋር ሊዋጋ የሚችል ኃይል ነው። ማለት ልክ እስራኤል የሰራችው አይነት የተሳሳተ calculation ኢራን ተመታ ወድቃ ጀነራሎቿን አጥታ ጀነራሎቿን ተክታ ያለውን ወታደራዊ አቅም በመጠቀም እስራኤል ላይ እኩያ የሆነ አጸፋዊ መልስ ሰጥተዋል። በነ ዶናልድ ትራምፕ የቆመ እንጂ በእስራኤልም የበላይነት የቆመ አይደለም። እንደዚህ አይነት miscalculation ም ተገብቶ ደግሞ ማንጠብቀው አይነት ውጤት ውስጥ ተገብቶ አጠቃላይ ክስረትም ልንገባ እንችላለን። ይሄ scenario possibilities ነው እያወራሁት፣ ይሆናል እያልኩ አይደለም። እስራኤል የመጨረሻው ላይ ይህን ለምን አደረግሽ ስትባል በቃ አማራጭ አጣው፣ ዲፕሎማሲም አልሆነም ምንም አልሆነም አለች። Really አሁን በትግራይና በፌዴራል መንግስት ምንም አይነት solution የሌለው ሊፈታ የማይችል ጉዳይ ገጥሞን ነው ወይ ኢሳያስን የሚያህል አራዊት በትግራይም ይሁን በአማራ የመሳተፍ እድል ምንከፍትለት? ከገባስ በኋላ ቅድም እንዳልኳችሁ ነው። በትግራይና በፌዴራል መንግስት የትግራይ የኤርትራ ኃይል ልዩነት ፈጥሯል። ምን ክርክር የለውም። The same thing በአማራም በትግራይም ሙሉ ለሙሉ ጦርነት እስከተገባ በተለይ በአንድ ኃይል አሰላለፍ ስንገባ ሲባል ትንታኔያችን ምን ያህል effective እና ውጤታማ የምንፈልገውን target ያደርጋል። Plus ግን low cost የሚሆን high cost የሚያስከትለው ጦርነት በመተው አማራጮች ልናይ የምንችል በሰጥቶ መቀበል የተዘጋ ነው ተብሎ ነው የሚደመደመው። Really ምንም chance የለም። ከኢትዮጵያ አጠቃላይ የፖለቲካ ሂደት ውስጥ ኢሳያስ የሚባለውን ለአንዴና ለመጨረሻ ጊዜ መሸኘት የምንችልበት የፖለቲካ መንገድና አማራጭ የለም። Really የተዘጋ ነው። ይሄ ነው ማየት። በትግራይም በኩል የፌዴራል መንግስት ልክ እንደ እስራኤል መንግስት ቢሳካለትና assassinate ቢያደርግ የ military ወታደራዊ ኃይሉን ፖለቲካ ኃይሉንም እንደዚህ አይነት እርምጃ ውጤታማ ስራ ቢሰራ really እዛለው ያለው ኃይል የተጓደለውን አመራር በፍጥነት እንደ ኢራኖች ሞልቶ አስተካክሎ ከሀገር መከላከያ ሰራዊት ጋር እኩያ ሆኖ ጦርነት ከፍቶ በ ceasefire ም አሁን በፊት በነበሩት መንገዶችም ጦርነቱን ሊያስቆም የሚችል ኃይልና አቅም እንዳለው እርግጠኛ ነው? ትንታኔውን ያሳያል። Anything በየትኛውም የወታደራዊ ታክቲክ ቢመጣ የተዘጋጀ ልንመልስ የምንችል ነው ተብሎ ነው ታስቦ ነው ወይ? ከፌዴራል መንግስት ሊመጡ የሚችሉትን ድርድሮች በዛ አቅምና ደረጃ ነው እየታየ ድርድሩ እየተካሄደ ያለው? ሺህ possibility ዎች ማንሳት እንችላለን። ይሆናል አይሆንም አይደለም። ቅድም ፌዴራል መንግስትም እርግጠኛ መሆን አለበት። Outcome ኡን ሁሌ እላለሁ፣ outcome ኡን control የማያደርግ ማንም ኃይል ትግራይም ውስጥ አሁን ቁጭ ብለው ፖለቲካ military የሚቀምረውም ኃይል የሚመጣውን outcome የፌዴራል መንግስትም በሚወስደው እርምጃ በሚወጣው outcome ላይ እርግጠኛና በአራት ነጥብ የሚቀመጥ ካልሆነ abort የሚያደርግ ሂደት new chain of reaction ይፈጥራል። የዚህ new chain of reaction ማንም control ሊያደርግ የማይችለው outcome ኡንም መወሰን በማይችልበት ሁኔታ የሚራባ ሊሆን ይችላል። አይመስለንም። እንደ አጠቃላይ እንደ ሀገር collapse ልናደርግ እንችል ይሆናል በየቦታው ጦርነት ስላለ። ለዚህ ደግሞ ዋናው ነገር ሁሉንም ነገር መግዛት የሚችል በጸረ ኢትዮጵያ ኃይሎችም anytime መሳሪያ ሊቀርብለት የሚችል አደገኛ ኃይል still ኢትዮጵያ ፖለቲካ ውስጥ ነው ያለው። እኔ መረጃ የለኝም፣ አብሮ ይሰራሉ አይሰሩ የሚባለውን ትንታኔ ሳይሆን ኢሳያስ ግን የመግባት እድል ያለበት አስቻይ ፖለቲካ ሁኔታ ውስጥ ነው ያለ ነው። ስለዚህ ይሄን አጠቃላይ ሂደት እንዴት ነው የምንረዳው? ሌላውም ኢሳያስ ላይ ምንም አይነት መንግስቱም ላይ ይሁን በኤርትራም ላይ ምንም አይነት የስጋት አደጋ ልንደቅንበት እንደማንችልም ለእሱም ዋስትና ሰጥቶ ወደዛ ሂድ ማለትም አንድ አማራጭ ነው። ግን የኢትዮጵያ ፖለቲካ any ኃይሎች ላይ የ security dilemma ነው ያለው። ማንም መወሰን አልቻለም። ሁሉም በስጋት የተከበበ ነው። የ survival ጥያቄን ሁሉም ያነሳው፣ ድርድር ሁሉም አይፈልጋል። ምክንያቱም የ survival ጥያቄ ነው ይላል። ሁሉም በአንድ ሀገር ላይ survival ጥያቄ ካለበት እች ሀገር እንዴት እንደቀጠለች ራሱ የሚገርም ነው። የፖለቲካ ልዩነት ሊታረቁ የሚችሉ፣ መነጋገር እድል ቢሰጣቸው ሊፈቱ የሚችሉ እንጂ እንደ ሀገር ሊበትኑን የሚችሉ አሁን ተጨባጭ ሁኔታ አለ ተብሎ መውሰድ አይቻልም። ግን የማውራት የመነጋገር የባህላችን ችግር በዚህ ውስጥ ኢሳያስ ተጨምሮ ምን እንደሚሆን አላውቅም። የእስራኤልን ታክቲኳን ብቻ ሳይሆን strategic objective ን፣ achievement ቷን ማስታረቅ፣ ምክንያቱ የ war outcome አይታወቅም። እስራኤል ያን ታጥቃለች ብሎ ኢራን፣ አሜሪካም እስራኤልም የ naval base ሽፋን ፓትሪየት ራሱ ከአሜሪካ naval ኦች እየተተኮሰ ከእስራኤል መሬት እየተተኮሰ ያን ሁሉ በረጋግዳ ነው የገባቸው። ስለዚህ እንደዚህ አይነት ሂደቶች ሊፈጠሩ ይችላሉ። እዚህ ላይ ያደረግኳቸው ማናቸውም ታክቲኮች መንግስት የሚገፋውንም ጫና ሙሉ ለሙሉ እንከላከላለን፣ ዝግጁ ነን የሚል ኃይልም ካለ የሚመጣውን ነገር ማወቅ አለበት። መንግስትም እንደ መንግስት በዚህ ደረጃ ሄዳለሁ፣ በዚህ capacity ይፈጽማለሁ ካለ outcome ኡ እንደሚያገኝ ማረጋገጥ መቻል አለበት። ግን እንደ ፈንታሌ ሚዲያ 1000ና 1000 አማራጮች አሉ። ይሄን ጦርነት ለመቀልበስ ሀገራችንን ወደ ሰላም ለመመለስ 1000ና 1000 ምክንያቶች አሉ። ከባድ ነው ብለን እኛ እናምንም። ለምሳሌ የተሻለውን መርጠን ኢሳያስን ማባረር ደግሞ የተሻለ ብቻ ሳይሆን ትልቅ ለሀገራችን ስኬት ነው።
60 ዓመት ነው እኮ የተዋጋው። ስለዚህ የእስራኤልን አይተናል። ይሄ ያለው ተጨባጭ ይሄን ይመስላል። Possibility ዎች አሉ ሊፈጠሩ የሚችሉ፣ ግን still achievement ኡ debatable ነው። የ political assassination በሉት፣ military assassination በሉት፣ scientist assassination በሉት፣ የሞራልና የ ethics ጥያቄ የሚያስነሳና ከዛ እርምጃ በኋላ ከዛ society ጋር የማውራትና የመነጋገር ወይ ያ society ን ወደማይጠበቅ ሁኔታ ውስጥ ሊቀይረው outcome ኡ assassination outcome ኡን እርግጠኛ መሆን መቻል አለብን። ዶናልድ ትራምፕ አያቶላን አትግደለው ሲሉ ለአያቶላ አዝኖ አይደለም። የሆነ adviser ይኖራቸዋል። ወደ ምን ኢራን ልትቀየር እንደምትችል አቅሟን መቀነስና ዋናውን ለሰውም Islamic መሪው መግደል የተለያየ ጉዳይ ነው። አንዱ the clash of civilization አንዱ ነው። ሙሉ Middle East ውስጥ ያለውን እስልምና ተከታይ ሊያስነሳው ይችላል። የሺዓትና የሺዓው ራሱ border ሊጠፋ ይችላል። No ነው ያሉት። እሳቸውን funny ናቸው። አድኘው አመስጋኝ አይደለም thank you አላለኝም ብለዋል። በጣም የሚያዝናናን የእሳቸውን መልስ። Anyways እኛ እንዲህ ነው የተረዳነው፣ ያሉትን possibility አሳይተናል። Still ግን በእርግጠኝነት የሰላም እድል አለ፣ ኢትዮጵያ ውስጥ የሰላም እድል አለ። ግን ሰላም ብዙ ሰው ይመስለዋል። ሰላም በቢሊዮን ዶላር ነው የሚሰራው። ሁለተኛ ሰላም እጅ ላይ ያለ ሰላም ሰው በትኖ እንደገና ቢታረቅ ያችን ሰላም አያገኝም። ከዛች ሰላም ያነሰች ነች። በየጊዜው እያሳነስን ነገሮችን ከምንሄድ አሁንም በሰለጠነና የተሻለ አማራጭ እንመልከት። ጦርነት ይካሄድ እያለ መግለጫ የሚያወጣ ፓርቲ፣ በአስቸኳይ እርምጃ ይወሰድልኝ የሚል ፓርቲ አዲስ አበባ ተቀምጦ በፌዴራል መንግስት በሚያሰማራው ልጆች ዋጋ እሱ ሄዶ ስልጣን ሊቀመጥ ማለት ነው። ይህ sad፣ በጣም ያሳዝን። ማንም ይሁን ጦርነት የሚጋበዝ ከሆነ ይህ አደገኛ ነው። ፈንታሌዎች ነበር። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ባለን መረጃ እኛ እንዲህ ተረድተናል። የተለየ ሀሳብ አለኝ የሚል፣ የተሻለ ነው የሚል፣ በተለይ የሚወያይ፣ በተለይ ሰላምን ለማምጣት እናገራለሁ የሚል ካለ anytime ፈንታሌ ሚዲያ ለማዘጋጀት ready ነን። መልካም ምሽት፣ መልካም አዳር። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ቻው።